ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁኝ። መከለሻ ቅመም ልሰራላችሁ ነው ያሰብኩትኝ። እዚህ ጋር እንደምታዩት ቅመሞቹን በቅደም ተከተል አስቀምጫለሁኝ። ሰባት አይነት ቅመም ነው የተጠቀምኩት። ከተቻለ ሁሉንም ቅመም ብታስገቡ ጥሩ ነው። እዚህ ጋር የመጀመሪያ ግብአቴ እኔ ኮረሪማ ነው፣ የኛ ሀገር ኮረሪማ። ያው ኮረሪማ ለወጥ በጣም ቆንጆ ነው። ለመከለሻም እንደ አንድ ግብአት ነው የተጠቀምኩት። ሁለተኛ ግብአቴ ወይም ሁለተኛ ቅመም የተጠቀምኩት ቅርንፉድ ነው። ቅርንፉድ ለሻይ ከሄልና ከቀረፋ ጋር ቆንጆ ቅመም ነው። እዚህ ደግሞ ለመከለሻ በጣም አሪፍ ስለሆነ እሱንም እንደ አንድ ግብአት ወስጃለሁኝ። ሶስተኛው ቅመሜ ጥምዝ ነው። ጥምዝ ያው ለበርበሬ፣ ለሚጥሚጣ እንዲሁም ለመከለሻ በጣም ቆንጆ ጠንካራ ቅመም ነው። ስለዚህ እንደ ዋና ግብአት አድርጌ ወስጄዋለሁኝ። ጥምዝ እንጠቀማለን ማለት ነው። ሌላኛውና አራተኛው ቅመም ገውዝ ነው፣ የፈረንጅ ኮረሪማ። እሱንም እዚህ ጋር ሁለት ፍሬ አቅርቤ ያለሁኝ፣ ከከበሩ እንደዚህ እንትን ብዬ አውጥቼ ፍሬዎቹን ጨምራለሁ። ሌላኛው ከሙን ነው። እዚህ ጋር እንደምታዩት ከሙንም ተጠቅሜ ያለው፣ እሱም ቆንጆ ያደርግልናል። ስድስተኛው ግብአቴ ቀረፋ ነው። ቀረፋ አጥቤ አድርቀዋለሁ። በደንብ አልደረቀም፣ ያው ፀሐይ ስለሌለ፣ ስለዚህ አመስ አመስ እናደርገዋለን አብረን። የመጨረሻው ግብአቴ ቁንዶ በርበሬ ነው። እዚህ ጋር እንደምታዩት የበበቃ ቁንዶ በርበሬ የሚባለውን የተጠቀምኩኝ። ከፈለጋችሁት ኩዊንስ ታገኛላችሁ። በጣም ቆንጆ ቁንዶ በርበሬ ነው። ስለዚህ እነዚህን ሰባት አይነት ቅመሞች ተጠቅሜ ቆንጆ የሆነ መከለሻ እሰራላችኋለሁ። አሁን መጪው በዓል ስለሆነ ለዶሮ፣ ለቀይ ወጥ፣ ለምንቸት፣ ለሁሉም ነገር ያው መከለሻ ያስፈልገናል። ስለዚህ እንደዚህ እንሰራለን ማለት ነው። እዚህ ጋር አሁን መጥበሻዬን ሞቅ አድርጌዋለሁ። ቀስ ባለ እሳት ነው ማምሳቸው። እያንዳንዳቸውን ከተቻለ እኩል እኩል በማንኪያ እኩል እኩል ብትሰፍሩት ጥሩ ነው። እንደዛ ሲሆን ጣዕሙ ቆንጆ ይሆንላችኋል። ቀስ ባለ እሳት ትንሽ ብቻ ነው የምናምሰው። አሁን እዚህ ክረምት ስለሆነ ነው እንጂ በጋ ላይ ቢሆን በፀሐይ ከደረቀ ማመስ አያስፈልገውም። ስለዚህ ቅርንፉድና ጥምዙን ነው አሁን የጨመርኩት። እንደዚህ ቀስ እያለን እናማስላለን። እዚህ ጋር ደግሞ የኛ ሀገሩ ኮረሪማ ነው። እሱንም አንድ የሾርባ ማንኪያ እንጨምራለን። ኮረሪማው በነገራችን ላይ ሁለት የሾርባ ማንኪያ ቢሆንም ችግር የለውም። ያው እኔ አንድ የሾርባ ማንኪያ ሁሉንም እኩል ማድረግ ስለፈለግኩኝ አንድ ነው የተጠቀምኩት። ግን የኛ ሀገሩን ኮረሪማ ሁለት እጅ ብታረጉትም ችግር የለውም። ያን ያህል ገኖ ስለማይወጣ ቆንጆ ያደርግልናል። እዚህ ጋርም ቁንዶ በርበሬ አንድ ሾርባ ማንኪያ ሰፍሬ አስገብቻለሁ። ቀረፋውንም እንደዚሁ። አሁን የቀረኝ ገውዙና ከሙኑ ነው። ገውዙን እንደነገርኳችሁ ውስጡን ነው የምንጠቀመው ፍሬውን። ስለዚህ እዚህ ጋር አሁን ከሙኑን አስገብቻለሁ። እሱንም አንድ የሾርባ ማንኪያ፣ ገውዙን ደግሞ ከውስጥ ፍሬዋን ያወጣቸው እኔ አንደኛው ገውዙ የተበላሸ ነበር፣ አንደኛዋን የተጠቀምኳት። ስለዚህ ሁለቱ አንድ ሾርባ ማንኪያ ይሆናል ማለት ነው። እናንተ ሁሉንም እኩል አድርጋችሁ መጠቀም ትችላላችሁ። ስለዚህ እዚህ ጋር ቀስ ባለ እሳት እናምሰዋለን ማለት ነው። አሁን ሁሉንም ቅመሞች አስገብተናል። መከለሻ በተለይ ለዶሮ ለቀይ ወጥ እንደዚህ ለምንቸት አብሽ ምናምን በጣም ቆንጆ ስለሆነ ቢቻል ሁሌም ቢኖር ጥሩ ነው። እና ደግሞ ያሳነስኩትኝ ያው መከለሻ ተፈጭቶ እንደዚህ ሲቆይ ንፋስ ሲነካው ምናምን ቶሎ ስለሚበላሽ ነው። ማክሲመም ከአንድ ወር በላይ መቆየት የለበትም። እሱንም በደንብ ግጥም በሚል እቃ አድርጋችሁ መጠቀም ነው እንጂ ንፋስ ብዙ ጊዜ የሚነካው ከሆነ ቅመሙ expired ያደርጋል። ለዛ ነው ትንሽ ያረኩት። እዚህ ጋር እንግዲህ አምሼው ወደ መፍጫ አስገብቸዋለሁኝ። በደንብ እንፈጨዋለን። ደጋግማችሁ ትፈጩትና ከዛ በመንፊያ የደቀቀውንና ያልደቀቀውን ትለዩታላችሁ። አሁን እዚህ ጋር ተፈጭቷል። ቆንጆ ነው የተፈጨው። ይህንን ቀጥታ ምንድነው የምናደርገው? ወደ ወንፊት ላይ ነው የምንገለብጠው። ከዛ እናጣራዋለን ማለት ነው። ያልደቀቀውን መልሳችሁ መፍጨት ትችላላችሁ፣ ወይም ደግሞ ለሌላ ነገር መጠቀም ትችላላችሁ። በርበሬ ምናምን ስታስፈጩ መጨመር ትችላላችሁ፣ ያልደቀቀውን part ማለት ነው። እዚህ ጋር ወረቀት ያደረኩ ትሪው ላይ ወረቀት ያደረኩት ከአጠራነው በኋላ ከነፋነው በኋላ ወደ ቅመም ማስቀመጫው ለመገልበጥ አያስቸግረንም። ወረቀቱን ብድግ አድርገን ወደ ቅመም መገልበጫው መክተት እንችላለን። ትሪው ላይ ከሆነ ለማንሳት ስለሚያስቸግረን ማለት ነው። አሁን እንደዚህ እየነፋሁት ነው። የደቀቀውንና ያልደቀቀውን እንደዚህ ለይቶታል። በማንኪያ ከላይ እንደዚህ ጫን ጫን ስትሉት ይወርድላችኋል። እዚህ ጋር ደግሞ የቀረውን ለማጥራት እየሞከርኩኝ ነው። እንደዚህ ካጠራን በኋላ በደረቅ እቃ ጠርሙስ ቢሆን more ተመራጭ ነው። ፕላስቲክ ነገር ላይ ከሚቀመጡ እንደዚህ ቅመሞች ጠርሙስ ነገር ቢሆን ጥሩ ነው። ደረቅ ጠርሙስ ክዳኑ በደንብ የሚገጠም በእንደዚህ አይነት እቃ ታስቀምጡትና እየቀነሳችሁ ለምትፈልጉት መጠቀም ትችላላችሁ ማለት ነው። እዚህ ጋር አሁን እኔ እንደዚህ አይነት ጠርሙስ ነበረኝ፣ እሱን የተጠቀምኩት። ታጥቦ የደረቀ ነው። ክዳኑም እንደምታዩት በደንብ ግጥም የሚል ነው፣ ንፋስ የማያስገባ። ስለዚህ እዚህ ውስጥ ነው ያስገባሁት ማለት ነው። ወረቀቱ እንደምታዩት እንደዚህ ብድግ አድርጋችሁ ለመጨመር ወደ ጠርሙሱ በጣም easy ይሆናል ማለት ነው። አሁን ትንሽ ነው እዚህ ጋር ስታዩት፣ ምክንያቱም ከቆየ ቅመሙ expired ስለሚያደርግ ነው። እንደዚህ አሳንሼ ሲያልቅብኝ ሲያልቅብኝ ነው የማዘጋጀው። ስለዚህ እናንተም ሳታበዙ ቢያንስ ለወር የሚሆናችሁን ያህል እንደዚህ አዘጋጅታችሁ በደረቅ እቃ የራሱ ማንኪያ ከታችሁለት በዛ እየቆነጠራችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁልኝ like አድርጉልኝ፣ subscribe አድርጉልኝ፣ አበረታቱኝ። አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። አመሰግናለሁ።